የሸገር ስፖርት ፕሮግራማችን አሁን ተጀምሯል።
በዝውውር ጋር በተያያዘም የተሰሙ ትልልቅ ጉዳዮች ነበሩ። ለምሳሌ በጣም ባጭሩ ለማንሳት አንቶኒዮ ኮንቴ ትላንትና የናፖሊ አሰልጣኝ መሆናቸው ይፋ የተደረገበት ነው እና እሳቸው በመጀመሪያ የናፖሊ አሰልጣኝ ከሆኑ በኋላ መጀመሪያ ማድረግ የሚፈልጉት ነገር ሮሜሎ ሉካኩን ወደ ናፖሊ ማምጣትና ኦስሜንን መሸኘት። ኦስሜን ያው የመውጣቱ ነገር የተረጋገጠ ይመስላል። በጣም ብዙ መረጃዎች ናቸው ከሱ እና የናፖሊ መለያየት ጋር በተያያዘ የሚወጡት እና መጀመሪያ ላይ ማድረግ የሚፈልጉት ነገር ሮሜሎ ሉካኩን ወደ ናፖሊ ማምጣት እንደሆነ የተናገሩበት፣ ይህም ትልቅ ትኩረት ስቦ ነበር። አሁን ሮማ ነው የሚገኘው እንደምናስታውሰው ሮሜሎ ሉካኩ እና ያን ያክል ይሄ እሟሟትለታለሁ የምትለው አይነት ተጫዋች ነው ወይ አሁን ባለው ሁኔታ የሚልም ሰዎች አስተያየት ሲሰጡ ነበር። በጣም ጥሩ።
አንዳንዴ ምንድን ነው መሰለሽ፣ የሆነን ሰው የሚረዳው የሆነ የተለየ ሰው አሁን ሮሜሎ ሉካኩ በሆኑ ሌሎች አሰልጣኞች ሀሳብ ላይ መፍካት አቅቶት ሊሆን ይችላል።
አለ።
ይሄንን ልጅ መጠቀም አልተቻለም ብለው አንቶኒዮ ኮንቴ የሚያስቡ ከሆነ ሮሜሎ ሉካኩን መጠቀም ደግሞ ያውቅበታለሁ ካሉ ሊያደርጉት ይችላል። እንደዛ ያ ይመስለኛል።
ያው ልክ ነው። በጣም የሚስማማ አሰልጣኝ ሊኖር ይችላል። የሀሳቡንም የበለጠ የምተገብርለት የአሰልጣኙን እንደዛ ሊሆን ይችላል። ግን ሮሜሎ ሉካኩ በጣም ጥሩ የጉብዝና ወራት ነበሩት እንደምናስታውሰው በተለይ በኤቨርተን፣ ከዛ ደግሞ ወደ ማንቸስተር ዩናይትድ ዝውውር ባደረገበት ጊዜ የነበረውን ሂደት በሙሉ እናስታውሳለን እና አንደኛው የእሱን የጉብዝና ሁኔታ ከሚገልጹ ነጥቦች መካከል የሚጠቀስ ይመስለኛል። ለማንኛውም ፍላጎታቸው ይሄ ነው። ከዛ በተጨማሪ የጋላገርም ጉዳይ በአብዛኛው እየተነሳ ነው። አሁን ይህንን ተጫዋች ለማስፈረም የሚፈልጉ ክለቦች በቁጥር የበለጠ በዛ እያሉ እንደሆነ የሚገልጹ ሪፖርቶች ነበር ሲወጡ የነበረው። ከነዚህም መካከል እንግዲህ አስቶን ቪላ እና እንደዚሁም ደግሞ ቶትናም ተጫዋቹን ለማስፈረም የተለየ ጥረት እያደረጉ የሚገኙ ክለቦች እንደሆነ እየተገለጸ ነው። ግን አሁን ከዝውውሩ ጋር በተያያዘ እንደዚህ ጎላ ጎላ ብለው የሚወጡ የተወሰኑ መረጃዎች አሉ እንጂ ቅድም እኛም እንደተናገርነው ብዙዎቹ ትኩረቶች አሁን ወደ አውሮፓ ዋንጫ መለስ እያለ ይመስለኛል ሁኔታዎችንም ስናያቸው።
ጥሩ እሺ። እኔ ደግሞ አንዳንድ ነገሮችን ለማንሳት ያህል ይጠር ብለሽ ባስቀመጥሽው አቅጣጫ መሰረት እንዴት እንደማሳጥረው ባላቅም፣ ግን ምንድነው መሰለኝ ሳምሪ፣ የመጀመሪያው የአውሮፓ ዋንጫ ላይ ነው። በዛው ስለ ሮናልዶም እያወራን ልንዘልቅ እንችላለን። አላጠረም ማለት ወሬ ስለቀጣጠልን ነው እንጂ እንዲያጥረም ማድረግ ይቻላል። ግን አንዳንድ ጊዜ የሆነ ሀገር ላይ ይሆናል ብለን የማናስበው ነገር አለ። የሆነ ሀገር ላይ ሲሆን ደግሞ የማይገርመን ነገር አለ። ለምሳሌ አሜሪካን ሀገር በ1994 እንደ አውሮፓውያን አቆጣጠር ዓለም ዋንጫን አሜሪካ ስታዘጋጅ ብዙ የአሜሪካ ዜጎች ዓለም ዋንጫን የሚያህል ትልቅ ውድድር ሀገራቸው እያዘጋጀች እንደሆኑ አያውቁም ነበር የሚል ጥናት ወጥቶ እንደነበር በልጅነትም ቢሆን እናስታውሳለን። እንዴት አለ ዓለም ዋንጫን እኛ ምን ያህል እንደምንወድ፣ ምን ያህል እንደምንከታተል፣ ምን ያህል እንደሚያጓጓን እናስበውና አሜሪካ ዓለም ዋንጫን እያዘጋጀች ነገር ግን ዓለም ዋንጫን እያዘጋጀች መሆኗን ዜጎቹ አያውቁም። Weird ነገር ነው። ግን የአሜሪካውያን እግር ኳስን አለመውደድ ወይም ለእግር ኳስ ግድ የለሽ መሆን ይህንን አምጥቶት ሊሆን ይችላል ብለን ደግሞ እንረዳና እንተዋለን። እንደ ጀርመን ባሉ ሀገራት ግን ዓለም ዋንጫ፣ እግር ኳስ፣ የአውሮፓ ዋንጫ፣ የአውሮፓ ቻምፒዮንስ ሊግ እና ሌሎችም እግር ኳስን በተመለከተ የምናነሳቸው ውድድሮች ጀርመን ውስጥ እግር ኳስ በጣም ተወዳጅ ስለሆነ፣ ጀርመን በእግር ኳስ ትልቅ ታሪክ መስራት ከሚያስጨንቃቸው ወይም ታሪክ ለመስራት የተለየ ቦታ ከሚሰጡ ሀገራት መካከል አንዷ ስለሆነች፣ ጀርመን የዓለም ዋንጫን ደጋግመው ካሸነፉ ሀገራትም ተርታ የምትሰለፍ በመሆኗ፣ የአውሮፓ ዋንጫን ብቻ ሳይሆን የዓለም ዋንጫን ብቻ ሳይሆን የአውሮፓ ዋንጫንም እንደዚሁ ያሸነፈች ሀገር ናት። ስለዚህ እግር ኳስ እንደ ዋና ስፖርት ከሚቆጠርባቸው ሀገሮች መካከል አንዷ ጀርመን ናት። የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ ጀርመናውያንም እግር ኳስን ይወዳሉ። ምንም ጥያቄ የለውም። እንደ እንግሊዝ አይወዱም ወይም እንደ እንትና አይወዱም ምናምን ካላልን በስተቀረ ጀርመን እግር ኳስን በጣም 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 ይወዳሉ። አሁን 2024ን የአውሮፓ ዋንጫ ልታዘጋጅ ነው ይህች ሀገር።
የ2024ን የአውሮፓ ዋንጫ ልታዘጋጅ አንድ ሳምንት ብቻ ቀርቷት ወይም የአውሮፓ ዋንጫው የነገ ሳምንት ሊጀምር ጀርመናውያን የአውሮፓ ዋንጫውን ሀገራቸው ጀርመን በማዘጋጀቷ ዙሪያ ያላቸው ስሜት ምንድን ነው የሚመስለው የሚለውን እንፈትሽ ብለው ተነሱ። ማን ይህንን የሚያነሳው? አንድ ያዛው ሀገር ላይ ያለ public broadcaster ARD የሚባል አለ። አሁን ARD ትላንትና የሰበሰበውን ድምፅ የሀገሪቷ ዜጎች ጀርመናውያን ጀርመን የአውሮፓ ዋንጫን በማዘጋጀቷ የተሰማቸው ስሜት ምንድን ነው የሚመስለው የሚለውን ለማወቅ ጥናት ዳሰሳ ነገር ሰርቼ ነበር ነው የሚለው። እና የዛን የጥናት ወይም የዳሰሳ ውጤት ነው ትላንትና reveal ያደረገው። አሁን እናስብ፣ ጀርመን ናት፣ እግር ኳስ ነው። ዓለም ዋንጫን ወይም አውሮፓ ዋንጫን፣ ትልቅ እግር ኳሳዊ ኢቨንትን ወይም በአጠቃላይ ትልቅ sporting event ን ስታዘጋጅ 20 ዓመት ምናምን ሊሞላት ነው። የሆነ ብርቅ ሊሰማሽ አይጠበቅም። ምክንያቱም አሁን ከጀርመን ምን ስታዘጋጅ እናስታውሳታለን? ጀርመንን የምናስታውሳት 2006 ላይ የዓለም ዋንጫን ስታዘጋጅ እኮ፣ ከዛ በኋላ አውሮፓ ዋንጫ፣ ከዛ በኋላ ዓለም ዋንጫ ድጋሚ አልተሰጣት። እና በእነዚህ 20 ዓመት የቀረቡ ጊዜያቶች ጀርመን ምንም ሳታዘጋጅ almost ከ20 ዓመት በኋላ፣ 18 ዓመት exactly ከሄድ እንደው በኋላ የአውሮፓ ዋንጫን ስታዘጋጅ excited ይሆናሉ ተብለው ቢጠበቅም ቁጥራቸው ቀላል ያልሆኑ ጀርመናውያን ግን አልተደሰቱም። ደስ አላላቸውም ወይም ደስ አለመሰኘታቸውን ነው የተናገሩት። ስለዚህ ይህንን ነገር በምናነሳበት ሰዓት ላይ 27% የሚሆኑ ድምፃቸው የተሰበሰቡ ጀርመናውያን የአውሮፓ ዋንጫ በጀርመን በመካሄዱ ምንም ፍላጎት የላቸው። 27% የሚሆኑት ጀርመናውያን ማለት ነው። ይሄ በጣም ከባድ ነው። ይሄ በጣም ያልተጠበቀ እና ይሆናል ብለው ያላሉት ነው። እሺ፣ 27% ማለት ከ100 ሰው 27ቱ የአውሮፓ ዋንጫ በጀርመን መዘጋጀቱን የማይወዱ ወይም ለዛ ፍላጎት የሌላቸው ጀርመናውያን ናቸው ይባል። የወደዱትን እናንሳ ሲባል የቀሩት እንዳይመስልሽ ብዬ አሪፍ ነው ያሉ ወይም ከተጠየቁት ውስጥ very interested ነን ያሉ፣ yes የአውሮፓ ዋንጫ እኛ ሀገር ነው የሚዘጋጀው ምናምን ያሉ 43% ብቻ ናቸው። ከፍተኛ ፍላጎት ያሳዩ ማለት ነው። 28ቱ ፍላጎት የለንም ላሉት ይቀርባሉ። Because they said less interested፣ not interested አይደለም፣ Very interested ም አይደለም፣ interested ም አይደለም፣ less interested ናቸው።
ግድ የላቸው።
አሁን less interested የሆኑትን 28%፣ ፍላጎት የሌላቸውን ወይም not interested የተባሉትን 27% ስትደምሪ እኮ 55 አካባቢ ሊሞላል። ይሄ ትንሽ ለእኔ ግር ብሎኛል። ግን ለምን እንደዚህ ሆነ? የጀርመናውያን ፍላጎት አውሮፓ ዋንጫን በማዘጋጀት ለአህጉሪቱ ትልቅ ውድድር በቃ ይሄ እኮ ነው፣ ሌላ ነገር የለም። እንግዲህ ሶስት ጊዜ አውሮፓ ዋንጫን ያሸነፈች ጀርመን፣ አራት ጊዜ የዓለም ዋንጫን ያሸነፈች ጀርመን፣ ጀርመናውያን በኳሱ ዙሪያ ግዴለሽ እንዲሆኑ ወይ ግድ እንዲያጡ ወይም ያላቸው ግድ በጣም እዚህ ግባ የሚባል እንዳይሆን ያደረገው፣ less interested እንዲሆኑ ያደረጋቸው ዋነኛው ምክንያት ተብሎ የተቀመጠው እንደ ሰበብ የተወሰደው ነገር ባለፉት 10 ዓመታት የጀርመን እግር ኳስ በዓለም አቀፍ ደረጃ እንዲፈጥርላቸው የሚያስቡትን ተጽዕኖ መፍጠር አልቻለም ነው። ምን ማለት ነው ይሄ? ይሄ ማለት ጀርመን በ2018 የዓለም ዋንጫ ላይ ተሳትፋ ምን ሆነች? ጀርመን እንደገና በ2022 የዓለም ዋንጫ ላይ ተሳትፋ ምን ሆነች ስንል በሁለቱም ከምድብ ማጣሪያ ተባረረች። አገራቸው ጀርመን በሁለት ተከታታይ የዓለም ዋንጫዎች ላይ ከውድድር መሰናበቷን ተከትሎ በምድብ ማጣሪያ ምናልባት የጀርመናውያኖቹ ፍላጎት በዛው መጠን አንሶ ሊሆን ይችላል ነው። ግን አሁን ይሉና የእግር ኳስ ተንታኞች ምናልባት የሕዝቡንም ስሜት ትንሽ ለማነቃቃት በማሰብ እየተሻሻለ እኮ ነው ብሔራዊ ቡድኑ። በተለይ አሰልጣኝ ናግልስማን ብሔራዊ ቡድኑን ከተረከበበት ጊዜ አንስቶ፣ ባለፈው ጥቅምት ነው ብሔራዊ ቡድኑ አሰልጣኝ ሆነው፣ ከዛን ጊዜ አንስቶ ያደረጓቸውን የወዳጅነት ጨዋታዎች ሶስት ተጫውተው ሁለቱን አሸንፈው በአንዱ አቻ ወጥተዋል። ሽንፈት የሚባል ነገር የለም። ስለዚህ በዚህ ዓመት የተደረጉት የወዳጅነት ጨዋታዎች ላይ የጀርመን ውጤት በጣም በጎ አይደለም ወይ? አሁን ዓለም ዋንጫው ከመጀመሩ፣ ማነው አውሮፓ ዋንጫው ከመጀመሩ ከሚቀጥለው ሳምንት ቀደም ብሎ ደግሞ እንደገና ግሪክን እንገጥም የለ ወይ? ግሪክን ስንገጥም ደግሞ እንደገና ብሔራዊ ቡድናችን መሻሻሉን ታያላችሁ የሚል አስተያየትን ነው የሰጡት። ሁለተኛው የቀረበላቸው ጥያቄ ለጀርመናውያን ምን ያሰጋችኋል የአውሮፓ ዋንጫ በሀገራችን በመዘጋጀቱ፣ በተለይ ከ security አንጻር ያለባችሁን ስሜት ተናገሩ ሲባሉ 42% የሚሆኑት concerned ነን ብለዋል፣ ስጋቶች አሉን ብለዋል። 14% ብቻ ናቸው ብዙም የሚያሰጋ ነገር የለም ወይም በቃ few concern፣ ትንሽ መጠነኛ ነገር ምናምን ያሉት። 42% የሚሆኑት ጀርመናውያን ግን ከጸጥታ ከደህንነት ጋር በተያያዘ የአውሮፓ ዋንጫው ይዞብን የሚመጣ ጣጣ አለ ብለው ያስባል። ስለዚህ እነዚህ 42 በመቶዎቹ ወይ ስጋት ያላቸው ናቸው ወይ በጣም ስጋት ያላቸው ናቸው ነው። የጀርመን የውስጥ ጉዳይ ሚኒስትር ናንሲ ፌዘር ባለፈው ማክሰኞ የተናገሩት ነገር አለ። ይህንን አውሮፓ ዋንጫውን መነሻ በማድረግ፣ አውሮፓ ዋንጫውን ሰበብ በማድረግ ሊፈጠር የሚችል ይሄ ከደህንነት፣ ከስጋት፣ ከጸጥታ ጋር በተያያዘ ያለውን ነገር በሙሉ ለመቆጣጠር አገራቸው ጀርመን ተግታ እየሰራች እንደሆነ፣ security ው የአውሮፓ ዋንጫው ከመጀመሩ በፊት በጣም በከፍተኛ ተጠንቀቅ ሁሉንም ስራዎች እንደሚሰራ አስታውቀዋል እሳቸው ማክሰኞ ዕለት። እና የአውሮፓ ዋንጫው ላይ ስጋት የሆኑት ወይም ከደህንነት ከጸጥታ ጋር ስጋት ናቸው የተባሉትንም ለይተዋል። ለምሳሌ የ Islamic extremist group አለ፣ እነሱ አሸባሪ ብለው የሚጠሩት ማለት ነው። የአውሮፓ ዋንጫውን ለማወክ ወይም በአውሮፓ ዋንጫው ላይ የሆነ ነገር አድርገው መልእክት ለማስተላለፍ የሚፈጠር ነገር ይሆን እንዴ፣ ይኖር እንዴ ብለው እንዲያስቡ አድርጓቸዋል። የመጀመሪያው የዚህ የ Islamic extremist group የሚባለው ነው። ሁለተኛው hooligans ናቸው። እግር ኳስን ብለው ወደ ጀርመን የሚሄዱ ወይም እግር ኳስን የሚወዱ የእግር ኳስ ደጋፊ የሆኑ ነገር ግን በረባሽ ባህሪያቸው የሚታወቁ፣ ረብሻ በማስነሳት የሚታወቁ ናቸው hooligans ተብለው የሚጠሩት። ከዛ በተጨማሪ ግን violent individuals ደግሞ ሊኖሩ ይችላሉ። በማንኛውም ሁኔታ ውስጥ በጥባጭ ግለሰብ
ይኖራል።
አጋጣሚውን ለመጠቀም የሚሞክር እንደሱ ደግሞ ሊኖሩ ይችላሉ። እና cyber attack፣ እነዚህ ናቸው ጀርመንን ከደህንነት አንጻር የአውሮፓ ዋንጫው ላይ ስጋት ውስጥ የጣሏት። እነዚህ ነገሮች ምንም ኮሽታ መፍጠር ሳይችሉ የአውሮፓ ዋንጫውን አዘጋጅተው ለመጨረስ፣ አስተናግዶ ለማጠናቀቅ ተግታ እንደምትሰራ ነው ጀርመን የተናገረችው። በአጠቃላይ 2.7 ሚሊየን ሰዎች በስቴዲየሞች ተገኝተው ጨዋታውን ይከታተላሉ ተብሎ እንደሚጠበቅ፣ 12 ሚሊየን ሰዎች ደግሞ በ fan zone ኦች፣ ይሄ outdoor viewing ላይ ማለት ነው፣ ጨዋታዎችን ያያሉ ተብሎ ይጠበቃል። ነገር ግን ከደህንነት ስጋት አንጻር ብዙ አትስጉ ምናምን ብለውናል። የአውሮፓ ዋንጫ የነገ ሳምንት ይጀምራል። ጀርመናውያን እንዲህ ያለ ስሜት ላይ ናቸው ያሉት የሚለውን ነገር ለማንሳት ነው። ሳምሪ፣ ብዙም ስናነሳ በእርግጠኝነት ሳምሪ ሀሳብ ብትሰጭበት ደስ የሚለኝ አለልሽ ደግሞ የአፍሪካ ዋንጫ ተወዛዋዡ
አይ የአፍሪካ ዋንጫም በጣም።
ተወዛዋዥ ነው። ትላንትና ቴሌግራም ገጻችን ላይ እንደገለጽነው አይነት የአፍሪካ ዋንጫ።
የአፍሪካ ዋንጫም ትላንትና በቴሌግራም ገጻችን ላይ ምንድን ነው በ2025 መጨረሻ አካባቢ ነው የሚደረግ የነበረው ቀጣዩ የአፍሪካ ዋንጫ፣ ግን ደግሞ እንደገና ወደ 2026 መጀመሪያ ላይ እንደተላለፈ የሚገልጹ ሪፖርቶች።
6 ወር እንዲራዘም ማለት ነው።
አዎ፣ 6 ወር። እና ችግሩ መራዘሙ ብቻ እኮ አይመስለኝም እኔ፣ ግን የተራዘመበት ምክንያት እሱ ነው ደግሞ በጣም ብዙ ሰዎችን ሲያነጋግር የነበረው። እና የአፍሪካ ዋንጫ የካፍ ሰዎች በጣም በጣም እየተተቹ ነው የነበረው ትላንትና በነበረው ይሄኛው ዜና ከወጣ በኋላ። ቢቢሲ ላይ ነው የወጣው እና 6 ወር ይቆያል የሚለው ዜና ከወጣ በኋላ ሰዎችን አስተያየት ሲሰጡበት የነበረው ነገር በየአመቱ የአፍሪካ ዋንጫ ወይም በየ2 አመቱ የአፍሪካ ዋንጫ በትክክለኛ ሰዓቱን ጠብቆ የሚደረገው መቼ ነው? እና ትንንሽ የሚባሉ ምክንያቶችስ ደግሞ የማያወዛውዙት መቼ ነው? እና ይሄ ለምን በጣም በጣም ብዙ አስተያየት ነው ሲሰጥ የነበረው ትላንትና በነበረው በዚህ በወጣው መረጃ ላይ። ለማንኛውም ግን እኛም በቴሌግራም ገጻችን ላይ የተወሰነውን መረጃ ለማስቀመጥ ሞክረን ነበረ። በእኛም አድማጮች በኩል የተሰጡ ብዙ አስተያየቶች አሉ። መጀመሪያ ላይ ቅድም እንዳልኩት በሰኔ ወር ነበረ እንዲደረግ እቅድ የወጣው። ከዛ በኋላ ግን እንደገና ይህንን schedule ሲመለከቱት ከሰኔ 15 እስከ ሐምሌ 13 ድረስ በአሜሪካ ሊደረግ የታሰበና 22 ቡድኖች የሚሳተፉበት የዓለም የክለቦች ዋንጫ ይከናወናል። ስለዚህ በተመሳሳይ ወቅት ላይ ነው የሚደረገው ማለት ነው። ማለት የፕሮግራም መጋጨት በአፍሪካ ዋንጫና በዓለም የክለቦች ዋንጫ ላይ ይኖራል እና ይሄ ከሚሆን የአፍሪካ ዋንጫ ዘግይቶ እንዲጀመር ሆኗል በማለት መረጃውን የሰጡት የካፍ ዋና ጸሐፊ ቬሮን ሞሴንጎ ኦምባ ናቸው እና እሳቸው ለቢቢሲ በተናገሩት መሰረት የአፍሪካ ዋንጫ በ2026 ይደረጋል ከተባለበት ጊዜ በ6 ወር ዘግይቶ በሞሮኮ አዘጋጅነት ያው ይከናወናል ነው እና ከዚህ በፊት በጥር ወር ሲደረግ ነበር። ከዛ በኋላ እንደገና በክረምት ወር ሲደረግ ነበረ። ከዛ ደግሞ በተለያዩ አጋጣሚዎች የአፍሪካ ዋንጫ አንዳንዶቹ ያው ልትቀበላቸው የምትችላቸው ሊሆኑ ይችላሉ። አንዳንዶቹ ግን የሌሎቹን interest ለመጠበቅ ሲባል የሚደረጉ የፕሮግራም መሸጋሸጎች ስለሆኑ እዚህ ላይ በጣም በካፍ በኩል በጠበቅ ያለ ነገር መኖር አለበት የሚል አስተያየትም ሲሰጥ ነበረ። አሁን ይሄ የአውሮፓ ዋንጫን እንግዲህ መቼ ነው እንደሚደረግ የምናውቀው፣ ሰዓቱ ጊዜው እንደተጠበቀ ነው። በ schedule ኡ መሰረት ነው በተለይ እንደነዚህ አይነት ውድድሮች የሚደረጉት አይደለ? ግን የአፍሪካ ዋንጫ ሲሆን አንደኛ በጣም የገረመኝ ነገር ከሰዎች አስተያየት ውጪም ብዙም በቃ ለምን ይደረጋል ብለው ስፖርቱን የሚከታተሉ ሰዎች አስተያየት ከመስጠት ውጪ ይሄ ጠበቅ ያለ ውይይት ሲደረግበትም በብዙ መገናኛ ብዙኃን ላይ አታይም። በቃ ይሄን አሉ ይሄን አሉ ነው፣ ዝም ብሎ ተቀብሎ መሄድ ነው እና የሚሰጠው ትኩረትም በተለይ በመገናኛ ብዙኃን ላይ በተወሰነ ደረጃ አነስ ያለ እንደሆነ የተመለከትንበት ነው። ለማንኛውም ትላንትና በወጣው መረጃ በ6 ወር ዘግይቶ የ2026 የአፍሪካ ዋንጫ ይጀምራል ከተባለበት ጊዜ።
በነገራችን ላይ ይሄ የወንዶቹን ነው። የሴቶቹም እኮ በተመለከተ ተመሳሳይ ነው። መቼ እንደሚደረግ ማረጋገጥ አንችልም አሉ እኚሁ ሰውዬ ጸሐፊው። በፊት ፊፋ ጋር ይሰሩ የነበሩ ሰው ናቸው እና የካፍ የሴቶች የአፍሪካ ዋንጫ እንደዚሁም የካፍ የወንዶች የአፍሪካ ዋንጫ የሚደረግበትን ቀን ማወቅ ለምንድን ነው ይሄን ያህል አስቸጋሪ? ለምንድን ነው ይሄንን ያህል ውስብስብ የሆነው? ለምንድን ነው ዥዋዥዌው የቀጠለው እና ዥዋዥዌውንስ የሚፈጥሩት በትክክል ተጽዕኖዎቹ ምንድን ናቸው የሚለው ነገር በቁጭት ውስጥ ሆነን እንድናስበው ያደርጋል። ምን ያህል አቅም አልባ እንደሆነን፣ ምን ያህል ለጉልበተኞች በቀላሉ እንደምንጎብጥ የሚያሳይ ነው። ምን ያህል የራሳችንን ውድድር ማክበር እና የሚያስከብሩንን ልጆች በዛ መንገድ ውስጥ ማውጣት ችግር እንደሆነብን የሚያሳይ ነው። እንግዲህ ገንዘብ ትልቁን አስተዋጽኦ ሊወስድ ይችላል። የአፍሪካ ዋንጫን ስፖንሰር የሚያደርጉት company ዎች የአፍሪካን እግር ኳስ የሚመሩትን ሰዎች በቀላሉ bribe ማድረግ ይቻላል። ብዙ ብዙ ነገሮች ናቸው የሚባሉት፣ ብዙ ብዙ ነገሮች ናቸው የሚነሱት። አሁን ከተወሰነ ጊዜ በፊት የአፍሪካ ዋንጫ ጥር ላይ ለምን ይደረጋል የሚል እሪታ ነበር። አፍሪካ የሚመቻት እኮ ጥር ስለሆነ ነው ጥርን የምትመርጠው እንጂ እነሱን ለማብሸቅ ብላ አልነበረም። እኛ ጋር ሰኔና ሐምሌ ይዘንባል። አብዛኛው አፍሪካ ላይ ሰኔና ሐምሌ ነሐሴ ዝናብ ነው። ያኔ እናድርገው ቢባል አፍሪካውያን ተመችቶን ኳሱን አናይም። ያኔ እናድርገው ቢባል በአብዛኞቹ የአፍሪካ ሀገራት ላይ በጣም ከፍተኛ ዝናብ የሚዘንብበት የዝናብ ወቅት ስለሆነ የአፍሪካ ዋንጫውን ደማቅ፣ ውብ፣ ሳቢ፣ በምቹ ሁኔታ ውስጥ የሚከናወን ማድረግ አይቻልም። ወደን አይደለም ወይም እነሱን ለማብሸቅ ብለን አይደለም፣ አልነበረም። ልክ እነሱ በዝናባማ ወቅት ላይ እንደማያደርጉት፣ ለራሳቸው season በሚስማማ ጊዜ የአውሮፓ ዋንጫውን፣ ለእነሱ በሚስማማ ጊዜ የዓለም ዋንጫውን እንደሚያደርጉት፣ እኛም አፍሪካውያን እንደነሱ ሁሉ season ኣችንን ስለምናውቅና ስለምንረዳ ክረምት ላይ ማድረግ ብዙ ነገር ስለሚያውክ ፀሐያማውን ወቅት መርጠን ጥር ላይ እናደርጋለን። ፊፋ ሕግ ሲያወጣ ብሔራዊ ቡድን በአህጉራዊ ደረጃም ይሁን ፊፋ ራሱ በሚያዘጋጃቸው international የወዳጅነት ጨዋታዎች ወቅት ክለቦች ለተጫዋቾቻቸው ወደ ብሔራዊ ቡድን የመሄድ ፈቃድ መስጠት ግዴታቸው ነው፣ ግዴታቸው ነው። ሕጉ የሚሰራው ጥር ላይ ለጠየቃችሁ አትስጡ ብሎ አይደል። ሰኔ ሲጠይቅ ስጥ ምናምን አይደለም። ምክንያቱም አሁን የ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ሲጀምር ታያለሽ። ገና እንደጀመረ international break ይመጣል። ሶስት ጨዋታ አራት ጨዋታ እንዳየ international break ይመጣል። ይሄዳሉ ልጆቹ፣ ገና ሊጋቸውን እኮ እንደጀመሩ ነው። ከዛ አንድ ወርም አይጫወቱም። ደግሞ እንደገና ሁለተኛ international break ይመጣል። ይሄዳሉ ልጆቹ። ብሔራዊ ቡድን ሲጠራ ተጫዋችን አልለቅም ማለት አይቻልም። ጀርመን ስትጠራ ብቻ ግን አልተባለም። ወይም ብራዚል ስትጠራ ወይም እንግሊዝ ስትጠራ ብቻ ግን አልተባለም። አፍሪካም ውድድሯን የምታደርግበትን ጊዜ በዚህ መንገድ ማስከበር ለምን እንዳልቻለች አላውቅም። ግን ጥር ላይ ነው ሲባል ጉርምርምታው ለጉድ ነው። ማኔን ላለመልቀቅ፣ ሳላህን ላለመልቀቅ፣ ድሮግባ ላለመልቀቅ፣ ያያ ቱሬን ላለመልቀቅ እየተባለ ጫና በዚህም በዛም በዚህም በዛም ለማሳደር የሚደረገው ነገር በጣም ከፍተኛ ነው። አሁን ጫና የሌለው ህይወት አለ ብዬ አላስብም። በየትኛውም መስክ ጫናውን ለወከልሽው ህዝብ፣ ለወከልሽው አህጉር ስትይ እንዴት ልመክተው ነው እንጂ ማለት ያለብሽ ጫና አልባ ህይወትን መመኘት የለብሽ። ወይም መላው አፍሪካውያንን በሙሉ ኩም በሚያደርግ መንገድ ጥቂት አውሮፓውያንን ጥያቄ የሚመልስ ምቹ ሁኔታ ለመፍጠር ብለሽ ወዲህ ወዲያ እያረግሽ በዥዋዥዌ ውስጥ ልታቆዩ አይገባም። ይሄ የመጀመሪያው ክለቦች ተጽዕኖ እኮ ነው። ከዛ ስትፈልግ አፍሪካ ምን ታደርጋለች? ጥር ላይ የነበረውን እንደውም ካሁን በኋላ ሰኔ ሰኔ አድርጌዋለሁ ትላለች። ስትፈልግ በሙሉ ዓመት 2002፣ 2004፣ 2006፣ 8 ምናምን የነበረውን በየሙሉ ቁጥሩ የሚደረገውን በየጎዶሎ አድርጌዋለሁ ትላለች። ጎዶሎ ጥር ይሁን ጎዶሎ ሰኔ ደግሞ እንደገና ትቀይራለች። ከእንትን ውድድር ጋር clash እንዳያረግ ምናምን ትላለች። እሺ ይሁን፣ እነዚህን ሁሉ ትሰሚያለሽ። አሁን ደግሞ የሚሉን እኮ ሳም የዓለም የክለቦች ውድድር አዲስ ነው እኮ የሚጀመረው። ይሄ አሜሪካ ልታዘጋጀው ስለሆነ ለነዛ የዓለም የክለቦች ዋንጫ በአሜሪካ አዘጋጅነት ስለሚደረግ የአፍሪካ ዋንጫን ልንገፋው ነው። ስለዚህ 6 ወር ወደፊት ሊገፋ ይችላል። የሴቶቹስ እስቲ መቼ እንደሆነ እሱንም አናውቅም፣ ግን በታቀደው መሰረት እንደማይከናወን ግን ሁኔታዎች ያመላክታሉ። ሰውየው እኮ ነው የሚሉን። በታቀደው መሰረት፣ መጀመሪያ በተያዘው ፕሮግራም መሰረት እንደማይቀጥል ግን ሁኔታዎች ያመላክታሉ ይሉሻል። ስለዚህ we Africans ምንም የምናውቀው ነገር የለም። የአፍሪካ ዋንጫ የወንዶቹ መቼ እንደሚደረግ፣ አሁን ከ6 ወር በኋላ 6 ወር እንዲራዘም ከተደረገ በኋላ እንደገና መቼ ማሻሻያ እንደሚደረግ፣ እንደገና ወዴት እንደሚገፋ፣ ለመገፋቱ ምን ምክንያትና ሰበብ እንደሆነ ላናቅ እንችላለን። ግን ሊገፋም ሊሳብም ሊጎተትም ሊጣልም ይችላል። ሁለቱንም ደግሞ የምታዘጋጀው ሞሮኮ እኮ ናት። እናም በቃ አይሆንም ማለት። ሌላው ዓለም እንዴት ነው የሚሰራው ሳምሪ? አሁን 2024 የአውሮፓ ዋንጫ የነገ ሳምንት እንደሚጀምር ካወቅን 3 ዓመት አልፎናል። በጣም እኮ ነው የሚያናድደኝ እኔ በእውነት።
እንዲህ አይነት ነገር የለም።
ከ3 ዓመት እና 4 ዓመት በፊት ጀርመን የአውሮፓ ዋንጫ እንደምታዘጋጅ እና የአውሮፓ ዋንጫ የሚጀምርበትን ቀን እናውቃለን እኮ። አሁን ይሄ ቀልድ ወይም ደግሞ ይሄኛውን ለማሳጣት ስል የተናገርኩት እንዳይመስልሽ። 2026 የዓለም ዋንጫ በአሜሪካ፣ በካናዳ እና በሜክሲኮ ይዘጋጃል አይደል? የሚጀምረው June 11 ነው፣ የሚያበቃው July 19 ነው። በቃ that's it፣ አውጥተውታል። አይ 2026 እኮ ስለደረሰ ነው ሊለኝ ይችላል አይደል? አንድ ሰው 2030 ከ6 እና 7 ዓመት በኋላ የዓለም ዋንጫ የሚጀምረው 8 June ነው። June 8 ይጀምራል፣ 21 July ያበቃል። እኔም አውቃለሁ፣ አንቺም ታውቂያለሽ፣ ዓለምም ያውቃል፣ አፍሪካም ታውቃለች፣ ኤዥያም ሁሉም ያውቃል። የአውሮፓ ዋንጫ አርብ እንደሚጀምር የዛሬ 3 እና 4 ዓመት እናውቅ ነበር። ለዛ መዘጋጀት፣ ለዛ እቅድ ማውጣት፣ ባወጣነው እቅድ መሰረት ራሳችንን ማዘጋጀት that's up to us፣ የራሳችን ፋንታ ነው። የ2026ቱን አሜሪካ በዋናነት ሜክሲኮና ካናዳ በጋራ የሚያዘጋጁት ዓለም ዋንጫ ብቻ ሳይሆን 2030 ላይ የሚደረገው እናውቃል። ታዩ ይሄኛው የአውሮፓ ዋንጫ ሳይጀምር የሚቀጥለው የአውሮፓ ዋንጫ በ2028 የሚጀምረው ሰኔ ስንት እንደሆነ እኮ አሁን ዛሬ ላይ መናገር እኮ ይቻላል። ሳሚ፣ the same is true for ኮፓ አሜሪካ እኮ፣ ለኮፓ አሜሪካም እንደዛው ነው። እና ምንድን ነው አፍሪካን ብቸኛ exceptional የሚያረጋት እኮ ነው። አንዴ በ2 ዓመት ይሆናል፣ አንዴ በ3 ዓመት ይሆናል፣ አንዴ ወደዚህ ይሳባል፣ አንዴ ወደዛ ይሳባል፣ አንዴ ጥር ይሆናል፣ አንዴ ዓለም ዋንጫ በታሪኩ አንዴ December ላይ ቢካሄድ ምን እንደተፈጠረ ሁላችንም እናውቃለና የካታር ሙቀት ምናምን ምናምን ተብሎ we have to regret ለዚች ሀገር ዓለም ዋንጫ መስጠታችንን ምናምን፣ colorful ቢሆንም የዓለም ዋንጫው December ላይ መሆኑ ግን የሚያውክባቸውን ነገር አስበው ብዙ ረበሹ። የእኛን ግን እንደ ልብ ነው የሚደረገው እና ያሳፍረኛል። የእውነት ምን እንደሚያሳፍረኝ ታውቂያለሽ? ለእኔ አይደለም ያሳፍረኝ፣ የዚህ ቤት አፍሪካን ነው ቤት እያልኩ የምጠራው፣ የዚህ ቤት አባወራ መሆን ግን በጣም ያሳፍራል። በእውነት እንዲህ በቀላሉ የሚደፈር ቤት አባወራ መሆን፣ መሪ መሆን ነው የምልሽ እኮ በጣም ነው የሚያናድደው። አቅም የለሽም ማለት ነው፣ no ማለት አትችይም ማለት እና የእነሱ መጠምዘዣው በጣም ብዙ ነው እና with no shame መጥቶ የሆነ ሰውዬ 6 ወር ገፍተነዋል፣ ግን exact date ኡን ከ1 ከ4 ወር በኋላ እንነግራችኋለን።
ከባድ ነው።
የአፍሪካ ዋንጫ ሊጀመር 2 ወር ሲቀረው ምን ብለህ ነው የምትነግረኝ? ለምን የ3 ዓመት የቀደመ መረጃ ለምንድን ነው ማይኖረን? ለምንድን ነው እንዲያከብሩን ማድረግ ያልቻልነው? አዲስ ውድድር በመጣ ቁጥር የአፍሪካ ዋንጫን ገፍቶ ይቻላል እንዴ? ዓለም ዋንጫን እኮ ሊጀምር ያለው ፊፋ አሁን በቅርብ እኮ እና የመጀመሪያ ቀሎት የገፋው ነገር early plan ያደረገውን፣ early የተጀመረውን የአፍሪካ ዋንጫን ነው ገፍቶ የጀመረው። እስቲ ፊፋ እንደ ወንድ ከሆነ፣ እንደ ጎበዝ ከሆነ እስቲ የአውሮፓ ዋንጫን ገፍቶ ያቺን የክለቦች ዋንጫ ያርጋል እስቲ ይሞክራል። It's almost impossible፣ በጭራሽ አይቻልም። እኛ ግን በፊፋ ኮንግረስ ላይ የፊፋ ፕሬዚዳንት ለመሆን ትልቅ ድምፅ ከሚያዋጡ አህጉሮች መካከል አንዱ ሆነን ግን ደግሞ the most weak ሆነን ደግሞ ጉልበት አለን፣ ድምፃችን ጉልበት አለው። አንድን ሰው በፕሬዚዳንትነት ለማቆየትም አንድን ሰው ከፕሬዚዳንትነት ለማንሳትም የሚረዳ ድምፅ አለን እንላለናል አይደል?
አዎ ልክ ነው። የዛኔ ደግሞ በተለይ የምርጫ ወቅት በሚሆንበት ጊዜ ለአፍሪካውያን ድምጽ ለሚሰጡት በተለይ የሚደረገው እንክብካቤ በጣም ይገርመሃል። እኛም ከዚህ በፊት ያነሳነው ነገር ነው። አዎ ግን እነዚህ አጫጭር ጉዳዮች ነበሩ እና ትኩረት የሳቡ ነጥቦች እነዚህ ናቸው። እሺ፣ የክርስቲያኖ ሮናልዶን እና የዩሮፓ ዋንጫን በተመለከተ የተለያዩ ጉዳዮችን በዛሬ ዝግጅታችን ላይ እናነሳለን ብለን ነበረ። ያው ክርስቲያኖ ሮናልዶ እንግዲህ በእግር ኳስ ውስጥ በጣም ትልቅ ተጽዕኖ፣ ትልቅ ስም ያለው እንደሆነ ሁላችንም እናውቃለን። አሁን ደግሞ እሱ የሚሳተፍበት የአውሮፓ ዋንጫ ለረጅም ጊዜ እንግዲህ በብሔራዊ ቡድን ውስጥ አገልግሎት በመስጠትና እስካሁን ድረስ በእግር ኳስ ውስጥ የሰራቸውን ሪከርዶች የበለጠ የሚያሻሽልበት እንደሆነ እየተገለጸ ነው የሚገኘው። ሮናልዶ በአውሮፓ ዋንጫ ላይ ለመጀመሪያ ጊዜ የተሳተፈው በ19 ዓመቱ ነበረ፣ በ2004። አዎ በ2004 ነው። ከዛ በኋላ በነበሩት የአውሮፓ ዋንጫዎች ላይ በጣም ከፍተኛ ተሳትፎ እንዳደረገ ሁላችንም እናስታውሳለን። አምስት የአውሮፓ ዋንጫዎች ላይ ተሳትፎ ነበረው። ግን ከአውሮፓ ዋንጫ ጋር በተያያዘ የ2016 የአውሮፓ ዋንጫን በፍጹም የሚረሳ አይመስለኝም። ክርስቲያኖ ሮናልዶ በብሔራዊ ቡድን ውስጥ መፍጠር የቻለው ተጽዕኖና ከዛ ደግሞ አልሸነፍ ባይነቱ ከጨዋታ መምራት የዋንጫ ጨዋታው ላይ
የወጣበት አጋጣሚ ተጎዳ።
መቀጠል ፈለገ፣ ግን መቀጠል አልቻለም። ከዛ ሜዳ ላይ ወድቆ በጀርባው ተኝቶ ያለቀሰውን ለቅሶ፣ ከዛ በኋላ ደግሞ እያነከሰ የቡድን ጓደኞቹን ለማበረታታት ያደርግ የነበረውን ጥረት መቼም ቢሆን ልንረሳው የምንችል አይመስለኝም።
በጣም የሚታወስ ነው። የክርስቲያኖ ሮናልዶ ያልበገር ባይነት ከሚገለጽባቸው ወይም ከታየባቸው አጋጣሚዎች መካከል አንደኛው ይሄ ይመስለኛል። በጣም በጣም ከፍተኛ የሚባል ማበረታታት ነበረ ለቡድን ጓደኞቹ ሲያደርግ የነበረው። የመጀመሪያ ጨዋታውን ቅድም እንደተናገርነው በ19 ዓመቱ ሲያደርግ ፖርቹጋልና ግሪክ ባደረጉት ጨዋታ ላይ ነበረ እና በዛ ጨዋታ ላይ ክርስቲያኖ ሮናልዶ ጎል አስቆጥሯል። ከዛ ጊዜ ጀምሮ ነው ጎል ማስቆጠር የቻለው። ከዛ በኋላ ግን በአጠቃላይ በአውሮፓ ዋንጫው ላይ 14 ጎሎችን ነው ያስቆጠረው። በ2004 ሁለት ጎል፣ ከዛ በ2008 አንድ ጎል፣ ከዛ በ2012 እና 2016 ላይ በነበሩት የአውሮፓ ዋንጫዎች ደግሞ በእያንዳንዳቸው ሶስት ሶስት ጎል አስቆጥሯል። በ2021 ላይ ደግሞ አምስት ጎል ያስቆጠረበት የአውሮፓ ዋንጫ ላይ ተሳትፎ ነው የነበረው። ስለዚህ በአጠቃላይ በአውሮፓ ዋንጫ ላይ 14 ጎሎችንም በማስቆጠር እንደገና ትልቅ ታሪክ ያለው መሆኑን የምናስታውሰው ነው። ለማንኛውም ግን ክርስቲያኖ ሮናልዶ አሁን በ39 ዓመቱ በዚህ በ2024 በሚደረገው የአውሮፓ ዋንጫ ላይ ተሳትፎ ሲያደርግ የትኞቹን ሪከርዶች ነው የበለጠ ሊያሻሽል፣ የበለጠ ሊሰብር የሚችለው የሚለውን ብዙ ሰዎች እየተነጋገሩበት ነው የሚገኘው። ምክንያቱም አንደኛ መጠበቅ አልነበረንም። ክርስቲያኖ ሮናልዶ ልክ የዓለም ዋንጫው ከተጠናቀቀ በኋላ በ2022 ከዚህ በኋላ በብሔራዊ ቡድን ውስጥ የሚታይበት አጋጣሚ በጣም ስስ ነው ወይንም ይበቃዋል በቃ ክርስቲያኖ ሮናልዶ የሚል አስተያየት የተሰጠበት እንደሆነ የምናስታውሰው ነው። እንደውም አይደለም የ2022 በኋላ የመጣው አውሮፓ ዋንጫ ሳይሆን 2022 የዓለም ዋንጫ ላይ መሳተፉ በራሱ ብዙ ጥርጣሬ ነበረ ከመደረጉ አስቀድሞ። ግን ያው ክርስቲያኖ ሮናልዶ በሁለቱም ላይ የሚሳተፍበት እድል ፈጥሯል። ስለዚህ በእነዚህ አሁን በሚደረገው በአውሮፓ ዋንጫ ላይ የክርስቲያኖ ሮናልዶ ተሳትፎ እና የሚሰብራቸው ሪከርዶች እንዴት ነው የሚገለጹት የሚለውን በቁጥር በጣም አለፍ አለፍ እያልን ብናነሳቸው በጣም ጥሩ ይመስለኛል። አንደኛ በአውሮፓ ዋንጫ ላይ ብዙ ጨዋታዎችንም በማድረግ ክርስቲያኖ ሮናልዶ የሚገለጽ ነው። ቅድም እንደተናገርነው በአምስት የአውሮፓ ዋንጫዎች ላይ ተሳትፎ አድርጓል። ይሄ ስድስተኛው የአውሮፓ ዋንጫ ተሳትፎ ይሆናል ማለት ነው። ስለዚህ ይሄ ለክርስቲያኖ ሮናልዶ ሌላ ትልቅ ታሪክ የሚሰራበት አጋጣሚ እንደተፈጠረ መግለጽ የምንችልበት ነው። ከዛ በተጨማሪ ግን ክርስቲያኖ ሮናልዶ ከሚያደርጋቸው ጨዋታዎች በተጨማሪ ምናልባት ጎሎችንም ደግሞ የሚያስቆጥር ከሆነ እንደገና የክርስቲያኖ ሮናልዶ ስም የበለጠ ከፍ ብሎ የሚታይበት እድል ሊፈጠር ይችላል። ከእድል መፍጠር ጋር ግን ተያይዞ ሪከርድ የሚሰብርበት ሁኔታ እንዳለ አሁን ማንሳት እንችላለን። ምክንያቱም በዚህ በአውሮፓ ዋንጫ ላይ በጨዋታዎች ላይ chance create በማድረግ ወይንም እድሎችን በመፍጠር እስከ ዛሬ ድረስ እየመራ የሚገኘው ሉዊስ ፊጎ ነው። በተሳተፈባቸው የአውሮፓ ዋንጫዎች ላይ 42 እድሎችን መፍጠር ችሏል። ክርስቲያኖ ሮናልዶ 41 ነው። ስለዚህ በዚህኛው የአውሮፓ ዋንጫ ተሳትፎ ላይ የሆነ ነገር ማድረግ የሚችል ከሆነ፣ አንድ እንኳን እድል የሚፈጥር ከሆነ ከሉዊስ ፊጎ ጋራ ይስተካከላል ማለት ነው። ከዛ በላይ ደግሞ መፍጠር የሚችል ከሆነ ሪከርዱን ይይዛል ማለት ነው። የክርስቲያኖ ሮናልዶን ትንሽ ለየት የሚያደርገው ነገር አብዛኞቹ ከዚህ ከእድል መፍጠር ጋር በተያያዘ ትልልቅ ቁጥር ካላቸው ተጫዋቾች መካከል ኬቨን ደብሮነ ነው አሁን ጨዋታ ላይ የሚገኘው። ሌሎቹ አብዛኞቹ እዚህ ዝርዝር ውስጥ የሚገቡት ለምሳሌ መሱት ኦዚል 40 አለው። ከዛ በተጨማሪም ደግሞ ዚነዲን ዚዳን 38 አለው። ፋብሪጋዝ፣ ዴኮ እያልን መጥራት እንችላለን። እነዚህ አሁን ጨዋታ ላይ ያሉ አይደሉም ከኬቨን ደብሮነ ውጭ። ኬቨን ደብሮነም 36 ስለሆነ እድል የፈጠረው ከዚህ በኋላ በሚኖረው የአውሮፓ ተሳትፎ ላይ ምን አይነት ሪከርዶችን ሊሰብር ይችላል የሚለውን የኬቨን ደብሮንን በጥያቄ መልክ እናስቀምጠዋለን። የክርስቲያኖ ሮናልዶን ግን በደንብ እድሉ የተመቻቸ ነው በዚህኛው የአውሮፓ ዋንጫ ላይ፣ ምክንያቱም ከሉዊስ ፊጎ ጋራ ያለው ልዩነት አንድ ብቻ ስለሆነ እሱን ልዩነት ደግሞ የበለጠ ያጠባል ተብሎ ነው የሚገለጸው። ከዛ በተጨማሪ ግን በክርስቲያኖ ሮናልዶ ሌላ በዚህኛው የአውሮፓ ዋንጫ ላይ ሪከርድ ሊሰብር ይችላል ብለን የምናስበው የ assist በማድረግ ነው፣ ወይንም ደግሞ ለጎል የሚሆኑ ኳሶችን አመቻችቶ በመስጠት በኩል ክርስቲያኖ ሮናልዶ እስከዛሬ ድረስ በአውሮፓ ዋንጫ ስድስት Assist ማድረግ ችሏል። ከሱ በላይ መቀመጥ የሚችለው ወይንም ደግሞ በእኩያነት የሚጠራው ፖቦርስኪ የተባለው ተጫዋች ነው። እሱም ስድስት ነው assist ያደረገው። ከዛ በኋላ ኤዲን ሀዛርድ፣ ኬቨን ደብሮነ፣ ሮበን፣ ቤካም፣ ሉዊስ ፊጎ፣ ፋብሪጋዝ እና ሽዋንስታይገር ናቸው የሚጠሩት። እነዚህ የጠራኋቸው ተጫዋቾች በሙሉ አምስት አምስት assist ማድረግ የቻሉ ናቸው በአውሮፓ ዋንጫ ተሳትፏቸው ላይ። ስለዚህ ክርስቲያኖ ሮናልዶ አንድ assist የሚያደርግ ከሆነ ሪከርዱን ይሰብራል ማለት ነው። ከዛ በላይ ደግሞ assist ማድረግ የሚችል ከሆነ፣ ወይ ሁለት ወይ ሶስት assist ማድረግ የሚችል ከሆነ እንደሚሰለፍባቸው ጨዋታዎች የበለጠ ሪከርዱን ከፍ አድርጎ ማስቀመጥ ይችላል። ስለዚህ ክርስቲያኖ ሮናልዶ በዚህኛው በአውሮፓ ዋንጫ ላይ በሚሳተፍበት ጊዜ ይሰብራቸዋል ተብለው ከሚጠበቁ ሪከርዶች መካከል እነዚህ ሁለቱ የበለጠ ቅርብ ናቸው። ምክንያቱም አንደኛው እኩል ነው ያለው የቁጥር መጠን በ assist ስድስት ስላደረገ፣ ከዛ በተጨማሪም ደግሞ እድሎችን በመፍጠርም ደግሞ በሉዊስ ፊጎ በአንድ ብቻ ስለሆነ የሚበለጠው፣ እዛ ጋር ያሉት የቁጥር መረጃዎች በጣም ተቀራራቢ ስለሆኑ ክርስቲያኖ ሮናልዶ እዚህ ላይ ደግሞ የሚጠበቁ ነገሮችን ያደርጋል ማለት ነው። በ2026 በአውሮፓ ዋንጫ ላይ ክርስቲያኖ ሮናልዶ ከፖርቹጋል ብሔራዊ ቡድን ጋራ ተሳትፎ እንዴት ይሆናል የሚለውንና እንደዚሁም ደግሞ የፖርቹጋል ብሔራዊ ቡድን ያለበት አጠቃላይ የተደለደለበትም ደግሞ የበለጠ አነስ አነስ ያለ ቁጥር የሚሰጣቸው ወይንም በደረጃ ከፖርቹጋል ብሔራዊ ቡድን ጋር ስታነጻጽራቸው በደረጃ ዝቅ ያሉ ብሔራዊ ቡድኖች ናቸው በአንድ ምድብ ውስጥ የሚገኙት። ለምሳሌ ፖርቹጋል በፊፋ ደረጃ መሰረት በዓለም ስድስተኛ ደረጃ ላይ ነው የምትገኘው። ግን በአንድ ምድብ ውስጥ የሚገኙት ቼክ ሪፐብሊክ 36ኛ ነው የምትገኘው፣ ቱርክ 40ኛ ነው የምትገኘው፣ ከዛ ደግሞ ጆርጂያ 75ኛ ላይ ነው የምትገኘው። ስለዚህ እነዚህ በጣም ዝቅ ያለ ደረጃ የሚሰጣቸው ናቸውና እነዚህ ላይ ጎል የማስቆጠር፣ ቀደም ሲል ደግሞ ያደርጋቸዋል ብለን የምንጠብቃቸውንም ስራዎች በመስራት ክርስቲያኖ ሮናልዶ በጣም የተሻለ የተሳካ ጊዜ ሊያሳልፍ እንደሚችልም ደግሞ ማንሳት የምንችልበት ነው። ስለዚህ የአውሮፓ ዋንጫ በተለይም ደግሞ አሁን በሚደረገው በዚህ በአውሮፓ ዋንጫ ላይ ክርስቲያኖ ሮናልዶ ጎል በማስቆጠር፣ assist በማድረግ፣ እድል በመፍጠር፣ እንደዚሁ በእድሜ ትልቅም ሆኖ ደግሞ ጎል በማስቆጠር ረገድም ታሪክ ሊሰራ የሚችልበት እድል እንዳለ ማንሳት ይኖርብናል። በእርግጥ በፖርቹጋል ብሔራዊ ቡድን ትልቁ ተጫዋች ክርስቲያኖ ሮናልዶ አይደለም፣ ያው ፔፔ ስላለ ማለት ነው በእድሜ ግን ደግሞ
ሁለቱም ግን እድሜ ቁጥር ብቻ መሆኑን አሳይተዋል ይባልላቸዋል።
በጣም።
እድሜ ታዲያ ከቁጥር ውጭ ምን ሊሆን ይችላል? መድከም።
መድከም ግድ ነው፣ ግድ ነው። ከእድሜ ጋር ተያይዞ የሚመጣ ድካም አለ። ልክ አሁን እነሱ ልክ እንደ 19 ወይም እንደ 20 ወይም እንደ 25 ዓመት ወጣት ተጫዋች ሜዳ ላይ አገልግሎት መስጠት አይችሉም። በቃ ግዴታ የበለጠ የፈለገ ቢታገሉም እንኳን ትንሽ የሚጎትታቸው ነገር ይኖራል፣ ያው ተፈጥሮ ስለሆነ። ግን ይህንን ደግሞ ብዙዎች ማሸነፍ ያልቻሉትን ነገር አሸንፈውም ደግሞ ያሳዩ ናቸው። ለምሳሌ አሁን ፔፔ በአውሮፓ ዋንጫ ላይ ከፖርቶ ጋር ሲያደርግ የነበረው ነገር እንዴት በአድናቆት ሰዎች አስተያየት ሲሰጡበት እንደነበረ ሁላችንም የምናስታውሰው ነው። ግን ከክርስቲያኖ ሮናልዶ ጋር በተያያዘ በአጠቃላይ 850 ጎል አስቆጥሯል እና ከዚህስ በኋላ የሚለው ደግሞ እንደገና በጥያቄነት እየተነሳ ነው የነበረው። ከዚህ በኋላ ክርስቲያኖ ሮናልዶ በ2026 የዓለም ዋንጫ ላይ በ41 አመቱ እናየዋለን ወይ፣ ይሄኛው እድል ይኖራል የሚልም አንድ እየተነሳ ነው። ከዛ እንደገና ቀጥሎ በሚመጣው በአውሮፓ ዋንጫ ላይ በ2028፣ ይህም ከባድ ነው። ግን ሰዎች ምናልባት ለክርስቲያኖ ሮናልዶ ከሚሰጠው ትልቅ ግምት በመነሳት ሙሉ ለሙሉ ሀሳባችን አይሆንም ብለን ለመናገር አንችልም። ሊሆን የሚችልበት እድል በጣም ጠባብ ነው፣ ግን ደግሞ ይሆናል ብሎ መናገርም በጣም አስቸጋሪ ነው የሚል አስተያየት የሰጡበት ነው። ግን ክርስቲያኖ ሮናልዶ በዚህኛው የአውሮፓ ዋንጫ ላይ በጣም ትልቅ ነገር ያሳያል ተብሎ እየተጠበቀ ነው። ለዛ
እስቲ እንየው።
እንየው። ለዛ በዋናነት ግን ያልበረደው ይሄ እልህኝነቱ አሁን ገና ታይቷል። በቅርቡ በሳውዲ ፕሮ ሊግ ላይ።